Знаменася на нас, на нас,
የክርስቶስን ልደት ካከበርንበት ታህሳስ 29 ቀጥሎ ያለው ትልቁ ሃይማኖታዊ በዓል ጥር 11 በደማቅ የአደባባይ ሁነት የሚከበረው የክርስቶስ ጥምቀትን የምናከብርበት የጥምቀት በዓል ነው። የጥምቀት በዓል ኢየሱስ ክርስቶስ በፍጹም ትህትና ከገሊላ ወደ ዮርዳኖስ ተጉዞ በአገልጋዩ በቅዱስ ዮሐንስ እጅ የተጠመቀበትን ዕለት የሚታሰብበት በዓል ነው። ይህንን በዓል ከሀገራችን ባሻገርም በዓለም ላይ ያሉ የክርስትና እምነት ተከታዮች በተለያዩ ሁነቶች በሰፊው ያከብሩታል። አንዳንዶች ከገና ጋር በተመሳሳይ ቀን ሲያከብሩት፣ አንዳንዶች ደግሞ በፈረንጆቹ ጥር 6 ያከብራሉ። ከኢትዮጵያውያን ጋር ተመሳሳይ ቀን ጥምቀትን የሚያከብሩት የምስራቅ አብያተ ክርስቲያናት ደግሞ በግሪጎሪያን ካላንደር ጥር 19 ነው። ይህም እኛ ኢትዮጵያውያን ከምናከብርበት ቀን ጥር 11 ጋር በተመሳሳይ ማለት ነው። ከእነዚህ የምስራቅ አብያተ ክርስቲያናት መካከል የጥቂት ሀገራት የጥምቀት አከባበር ምን እንደሚመስል እንመልከት እስኪ። ሩሲያ።
Не крещающийся Тебе, Господи. Гонение.
በሩሲያ ውስጥ ኢየሱስ በመጥምቁ ዮሐንስ የተጠመቀበትን መታሰቢያ በማስታወስ በኦርቶዶክስ የቀን መቁጠሪያ መሰረት ጥምቀት ጥር 19 ቀን ይከበራል። ይህ የጥምቀት በዓል በክርስቲያን የቀን መቁጠሪያ ውስጥ ካሉት በጣም ጥንታዊ በዓላት አንዱ ሲሆን በዋነኛነት ኦርቶዶክስ ሀገር በሆነችው ሩሲያ ውስጥ ትልቅ በዓል ነው። ከሩሲያ ጥምቀት በፊት ያለው ቀን የጥምቀት ዋዜማ ተብሎ የሚጠራ ሲሆን በዚህ ቀን ኦርቶዶክስ ክርስቲያኖች ብዙውን ጊዜ ጥብቅ ጾምን ይጾማሉ። ይህም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገሃድ ጾም እንደሚጾመው ማለት ነው። በዚህ ቀን ሩሲያውያን ሶቺቮ የተሰኘውን ምግብ ብቻ ነው እንዲመገቡ የሚፈቀድላቸው። ሶቺቮ ከተለያዩ የእህል አይነቶች ሊዘጋጅ የሚችል ነገር ግን አብዛኛውን ጊዜ የሚዘጋጀው ከስንዴ፣ ምስር ወይም አልፎ አልፎ ከሩዝ ነው። ሶቺቮ በጥምቀት ላይ ካለው የአምልኮ ስነ ስርዓት በኋላ ሊበላም ይችላል። ነገር ግን ሻማው ከጠፋ በኋላና ልዩ የጥምቀት ጸበል ያለው ቁርባን ከተወሰደ በኋላ ብቻ ነው። የጥምቀት ቀን ሊነጋጋ ሲል በልዩ የጸሎት ስነ ስርዓት ላይ ለመገኘት ብዙ ሕዝብ በተሰበሰበበት ወቅት የቤተ ክርስቲያን ደወሎች ደስ የሚል ድምፅ በመላው ሀገሪቱ ይሰማል። ይህ የጥምቀት በዓል በሀገር አቀፍ ደረጃ በሁሉም የኦርቶዶክስ ቤተ ክርስቲያን የሚካሄድ ሲሆን ለምዕመኖችም መገኘት ግዴታ ነው። ምዕመናን ስብከትን ካዳመጡ በኋላ ይጸልያሉ፣ ሻማ ያበራሉ፣ ኃጢአታቸውንም ይናዘዛሉ። በህብረት ልዩ የጥምቀት ጸበል ይጠጣሉ። ወደ ቤታቸው ከመሄዳቸው በፊት እያንዳንዱ ቤተሰብ ከእነርሱ ጋር ወደ ቤታቸው ለመውሰድ የተወሰነውን የተቀደሰ ጸበል መያዝ ይቻላል። ይህም ለመጠጥም ሆነ ለመጠመቅ እስከሚመጣው ዓመት ድረስ መቆጠብ ይችላሉ። በሩሲያ ውስጥ ታዋቂው ነገር ለጥምቀት የሚደረገው ያልተለመደው ባህል በቀዝቃዛ ውሃ ውስጥ የመጠመቅ የአምልኮ ስነ ስርዓት ነው። ለዚህ ዝግጅት በበረዷማ ወንዞች፣ ሐይቆችና ሰው ሰራሽ ማጠራቀሚያዎች ላይ ትላልቅ የበረዶ ጉድጓዶች በመስቀል ቅርጽ ተቆርጠው ይቆፈራሉ። እንደ አማራጭ የተለዩ ፏፏቴዎች በከተማ ማዕከሎችና የከተማ አደባባዮች ውስጥ ሊዘጋጁም ይችላሉ። የተዘጋጁት መጠመቂያዎች በሃይማኖት አባቶች ይባረኩና ምዕመናን በተዘጋጁት የበረዶ የውሃ ጉድጓዶች ውስጥ ጠልቀው ይገባሉ። ቅድስት ሥላሴን ለማክበርም ራሳቸውን ሶስት ጊዜ በውሃ ውስጥ ይነክራሉ። ይህ በቀዝቃዛ ውሃ ውስጥ የመጠመቅ ተግባር በውዴታ ቢሆንም ብዙ አማኞች በዚህ ስነ ስርዓት ውስጥ መሳተፍን ይመርጣሉ። ምክንያቱም ስጋንም ሆነ ነፍስን በማንጻት መላውን ሰው የማነቃቃት ኃይል እንዳለውና ከኃጢአታቸውም እንደሚያጥብ በሰፊው ይታመናል። ደግሞም በጥምቀት ቀን ሁሉም ውሃ ቅዱስ እንደሚሆንም ይታመናል። በዚህ የጥምቀት ስነ ስርዓት ላይ የሀገሪቱ ፕሬዝዳንት ቭላዲሚር ፑቲንም ተሳታፊ ናቸው።
Знаменася на нас, на нас, разуме поющих.
ሰርቢያ።
Да Господ Бог на ангела своих, свагда окружи верны слуги свои.
በጁሊያን የቀን አቆጣጠር ጥር 19 ላይ የሚውለው የጥምቀት በዓል በሰርቢያ የክሪስማስ ታይድ መገባደጃን ወይም የክሪስማስ ሰሞን መገባደጃን ስለሚያመላክት በሰርቢያ ውስጥ እጅግ ደማቅ የሆኑ የአምልኮ ስነ ስርዓቶች የሚስተዋልበት ቀን ነው።
በዚህ ቀን በቤልግሬድ ከተማ ዞር ዞር ካላችሁ በቤተ ክርስቲያናት ፊት ለፊት ረዣዥም ሰልፎችን ታያላችሁ። እነዚህ ሰልፎች የተቀደሰ ነው ተብሎ የሚታመነውን ቅዱሱን ጸበል ለመጠመቅ የቆሙ ሰዎች ናቸው። ከዚህ ጸበል ዓመቱን ሙሉ አንድ ሰው ሲታመም ወይም ለጉዞ፣ አስፈላጊ ስብሰባ ወይም ፈተና ሲኖርበት በረከት በሚፈልግበት ጊዜ ሁሉ ይጠጣል። ከቅርብ ጊዜ ወዲህ ጥምቀት ከክረምት ዋና ጋር ተመሳሳይ ሆኗል። ጠንካራ ወንዶችና ጥቂት ሴቶች ከጠዋቱ አገልግሎት በኋላ በካህኑ ወደ ወንዙ ከተወረወረ የእንጨት መስቀል በኋላ በዋና ለመወዳደር ይወስናሉ። ሁሉም ተፎካካሪዎች በተለይም አሸናፊው በዚህ ውድድር ላይ በመሰማራታቸው የበረከት ድርሻቸውን እያገኙ ነው ተብሎ ይታመናል። ምንም እንኳን ክረምቱ እንደ ቀድሞ በረዷማ ባይሆንም ማለት ነው። በዩክሬን።
Крестися Ти, Господи, Троическое поклонение.
በተመሳሳይ በዩክሬንም ጥምቀት ጥር 19 ቀን ይከበራል። በእርግጥ ይህ ቀን የሕዝብ እረፍት ቀን አይደለም። ነገር ግን ይህ እውነታ የበዓሉን አከባበርና አስፈላጊነቱን አይቀንስም። የጥምቀት ዋዜማ ጥር 18 ምሽት ላይ መላው ቤተሰብ ለበዓል እራት ይሰባሰባል። በዚህ ቀን በጠረጴዛው ላይ የጾም ምግቦች ወይም የስንዴ እህል፣ ጣፋጭ ገንፎ ከማርና ከፓፒ ዘሮች ጋር የሚዘጋጀው ኩቲያ የሚባለው ምግብ ብቻ ነው የሚቀርበው። ምክንያቱም ምዕመናን ከጥምቀት በዓል በፊት ዋዜማውን ቀኑን ሙሉ ይጾማሉ። ይህ ምግብ በገና ዋዜማም ለእራት የሚቀርብ ባህላዊ ምግባቸው ነው። በዚህ ምሽት በዩክሬን ውስጥ የኩቲያ መባረርን የሚያሳይ አስደሳች የሆነ የአምልኮ ስነ ስርዓት ማዘጋጀት የተለመደ ነው። ይህ ምግብ የተበሰለበት ድስት በአጥሩ ላይ ይሰበራል። በሀገራችን የአዲስ ዓመት መባቻ ላይ የጎመን ድስት ይውጣ የገንፎ ድስት ይግባ እንደሚባለው ማለት ነው። በዚህ ምሽት ስጦታዎችን መስጠትም የተለመደ ነው። ጥር 19 በአብያተ ክርስቲያናት አቅራቢያ ብዙ ሰዎችን ማየት የተለመደ ነው። ሰዎች ለመጠመቅ ይመጣሉ። በዚህ ቀን ውሃ ፈውስ ይሆናል። ዓመቱን ሙሉ የጸበልነት ባህሪውን እንደያዘ ይቆያል። ጸበሉ ለተለያዩ ሕመሞችና ለመርጨት ያገለግላል። በዚህ ቀን በሺዎች የሚቆጠሩ አማኞች በወንዞችና በሐይቆች አቅራቢያ ይሰባሰባሉ። ከውሃ ማጠራቀሚያዎቹ አጠገብ የቤተ ክርስቲያን አገልግሎቶችም አሉ። የሃይማኖት አባቶች ውሃውን ይባርካሉ። በበረዶ ወንዝ ውስጥ የበረዶ ጉድጓድ ይቆረጥና እየዘለሉ የሚገቡና የሚጠመቁ ብዙ ናቸው። በተለይም በጣም የሚያስገርመው እጅግ በሚቀዘቅዘው በረዷማ መጠመቂያ ውስጥ ሕጻናትን መግባታቸው ነው። መልካም የጥምቀት በዓል።
Знаменася на нас, знаменася на нас, разуме.